ይገባል። ከዚህ ስራ በኋላ አስገባለሁ።
ሙዝና ዳቦ ትገዢልኝ? ፀሐይ እኮ አቃጠለኝ።
ራብሽ አይደል?
ከኔ ጋር እንደዚህ አይነት ጨዋታ አይሰራም። ሰምተኛል አይደል ያልኩትን? ይኸውልህ አንዴ ተናግሬያለሁ። ከኔ ጋር እንደዚህ አይነት ቀልድ አይሰራም። ሴትዮ ካልሴን አታስነኪ። አታይም? አይንሽ አያይም? ምን ይላል?
እረፊ፣ የሰው ጫማ አትንኪ። አበላሽተሽ ታከስሪኝ ነው እንዴ? ተይ እረፊ፣ ነግሬሻለሁ።
አታይም እንዴ ሴትዮ? ጌታ እውር ናት። ታስጠላኛለች።
ምንም ስቃይ ቢበዛ መከራ ቢቆለል እንደ ተራራ።
አባት፣ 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 እሺ ቆይ፣ እሺ አንዴ አንዴ ራስህን ችለህ መቆም ትችላለህ? ትንሽ ልደግፍ። ኦ፣ አዎ፣ ተነስ። ቀስ ቀስ፣ ና ወደዚህ። ትንሽ ብቻ ትንሽ። አዎ ሄደናል። ደከመሽ አይደል? ዛሬ ፀሐዩም ዝናቡም
በርም አትዘጊም ስትገቢ። እየጠበኩሽ ነበር ደግሞ።
ምነው በሰላም?
አንቺ እያለሽ ምን ሰላም አለ?
ምን አጠፋው ሜሪዬ? ያደረኩት ነገር አለ እንዴ?
ሌሊት እንደ ጅብ ወጥተሽ ማታ እንደ ሰካራም ነው የምትመጪው። ምን እንደምትሰሪ እራሱ እኮ አይታወቅም። ይኸውልሽ ይሄ የአባትሽ ቤት አይደለም፣ የኪራይ ግቢ ነው። ገባሽ?
ሜሪዬ፣ የምሰራበት ሰፈር ሩቅ ስለሆነ በሌሊት ካልሄድኩት አልደርስም። አርፍጄ ከሄድኩኝ ደግሞ customer ኦች ያመልጡኛል። ለዛ።
ይኸውልሽ የኔ እናት፣ እኔ ስለ አንቺ customer፣ ስለ አንቺ ስራ ቦታ ይመለከተኛል አይመለከተኝም?
ልክ ነሽ፣ አይመለከትሽም። ነገር ግን እነሱን ማግኘት ካልቻልኩ ለልጄ ዳቦ መግዣና ለትምህርት ቤት ክፍያ ማግኘት አልችልም።
አይ ምን 10 ጊዜ customer customer ትይብኛለሽ? ልክ ትልቅ ስራ እንደሚሰራ ሰው ሊስትሮ አይደል እንደሚሰራ?
እሱማ ልክ ነሽ፣ ሊስትሮ ነው የምሰራው። ካናደርኩሽ በጣም ይቅርታ።
ይኸውልሽ ለማስመሰል አትሞክሪ። እኔ አስመሳይ ሰው ደስ አይለኝም። ደግሞ እንደ ማንኛውም ዝቅተኛ ህይወት እንደሚኖር ሰው ልጅሽን የመንግስት ትምህርት ቤት አስተምሪያት፣ የግል ትምህርት ቤት አታስተምሪያት። ደግሞ የምን መንበላጠጥ ነው?
እኔ እኮ የመንግስት ማስገባት ጠልቼ አይደለም፣ ላስመዘግባት ስል ሞልቷል፣ ጊዜው አልፏል ብሎኝ ነው እንጂ እኮ ለትምህርት ቤት መከፍልላት ብር ለእኔ የሆነ ቀዳዳ ይሸፍንልኛል። ደግሞ በዛ ላይ አንድ አመት ያለ ትምህርት እንድታባክን ስላልፈለግኩኝ ነው።
አሁን አየሬን አትበክይብኝ። ሂጂ ከዚህ።
እማዬ ለምንድን ነው የምትሰድብሽ?
የኔ ቆንጆ አልሰደበችኝም። እሺ።
እና እሷም እያለችሽ ነው?
በር ላይ አትቁሙ፣ ወደ ቤት ግቡ ብላ ነው። እሺ የኔ ጣፋጭ።
እማዬ ትምህርቴን ስጨርስ ስራ ስጀምር ቤት ገዛልሻለሁ። እሺ እማዬ።
የኔ ቆንጆ በጣም ነው እሺ የምወድሽ። ማማዬ፣ እናቴ ተነሽ፣ ነጋ፣ ትምህርት ቤት እንሂድ። ዩኒፎርምሽን ላልብስሽ። እሺ እስቲ።
እንዴ?
አዎ እናቴ ነግቷል። እሺ የኔ እናት፣ አንቺ ወደ ትምህርት ቤት ትሄጃለሽ፣ እኔ ወደ ስራዬ ማለት ነው። እሺ። ያዥ እናቴ። ይኸውልሽ
እነግርሻለሁ እነግርሻለሁ እያልኩ ለልጅቷ ጫማ ግዢላት።
እንዴ ማለት አልገባኝም። ጫማ ዩኒፎርም ሆነ እንዴ? የፈለገችውን አድርጋ እኮ መማር ትችላለች።
ይኸውልሽ እዚህ ትምህርት ቤት ከአንቺ ልጅ ውጭ ሁሉም የሀብታም ልጆች ናቸው።
እኮ። ስለዚህ አሁን ምን አድርጊኝ ነው የምትይኝ?
ይኸውልሽ እና ደግሞ ሁላቸውም የልጅሽ ጫማ ይሸታል ብለው ሪፖርት አድርገዋል።
የልጄ ጫማ በፍጹም አይሸትም። ማታ ማታ ሁሌ ነው የማጥብላት። ሊሸት አይችልም።
ወይዘሮ ቃል ኪዳን ከአንቺ ልጅ ውጭ ማለት ነው ሁሉም ጫማቸውን ይቀያይራሉ። ስለዚህ የእነሱ አይሸትም ማለት ነው።
እመኚኝ ሚስ፣ የልጄ ጫማ በፍጹም አይሸትም። የምሰራው እኮ ሊስትሮ ነው። ሊስትሮ ሰራተኛ ሆኜ እንዴት ነው የልጄ ጫማ መሽተቱን የማላውቀው?
አይ እኔ እንግዲህ እሱን አላውቅም። ደህና ዋይ።
ሆዴ ሁሉ ጋጋታ፣ ሆዴ የታሰረን አንጀቱ አይ ሆዴ ያላሰረ አይፈታ።
እማ ይጠረግልሽ።
እኔ የምልሽ ቆይ ግን ስራ አጥተሽ ነው ይሄን የምትሰሪው?
ማለት ይሄ ስራ አይደለም እንዴ?
ስራማ ስራ ነው፣ ግን የወንድ ነው ብዬ ነው።
ለማንኛውም ስራ የወንድ ሴት ተብሎ አይከፈልም። እንዲሁ በተለምዶ እንላለን እንጂ።
እሺ ግን ሽታው እንዴት ቻልሽው?
በነገራችን ላይ በዚህ ምድር ላይ የማይለመድ ነገር የለም፣ ሁሉም ይለመዳል።
ኧረ እባክሽ መጥፎ ሽታ እንዴት ነው የሚለመደው? በዛ ላይ ቀኑን ሙሉ ስራ ሲፈልግ የዋለ እግር ሽታ።
ስራ ፍለጋ የሚዞሩትን ስራ እንኳን ባላስቀጥራቸው ቢያንስ እንኳን ጫማቸውን ልጥረግ ብዬ እኮ።
አንቺ እኮ በጣም ቆንጆ ነሽ። ለምን አንዱን ሀብታም ጠብሰሽ ህይወትሽን አትቀይሪውም? እንደውም ለምን እኔ አንዱን ሀብታም አላገናኝሽም? በዛውም ለእኔም ሽቀላ ይሆናል፣ አንቺም ብርሽን ታትሚያለሽ።
ትሰሚኛለሽ እናት፣ ክብሬን ጠብቄ የምኖር ሰው ነኝ። ከማንም ጋር አልከሰከስም።
ድንቄም ክብር እናቱ፣ ይልቅ ጊዜሽን ብትጠቀሚበት ይሻልሻል።
ክብሬን አዋርጄ ከምኖር ለዘላለም ከድህነቴ ጋር ብኖር ይሻለኛል። ደግሞ ፈጣሪ የከፈተውን ጉሮሮ ሳይዘጋ
ለማንኛውም በርቺ።
እኔ የምለው ሁሉም ወላጆች ክፍያ ጨርሰዋል?
ከወይዘሮ ቃል ኪዳን ውጭ ሁሉም ጨርሰዋል።
ማናት ቃል ኪዳን? እቺ የልጇ ጫማ ሙሉ class የሚረብሸው።
እንዴት አወካት?
እኔ ብረሳ እንዴት አፍንጫ ይረሳል? የትምህርት ቤት ክፍያና አዲስ ጫማ መግዛት እንዳለባት ነግሬሽ ነበር። ነግረሻታል?
የጫማውን ነግሬያታለሁ። የትምህርት ቤት ክፍያውን ግን አልነገርኳትም። ያው ግዴታ ስለሆነ አትረሳውም ብዬ ስላሰብኩ ነው።
እንዴት እንደዛ ታደርጊያለሽ? አቅም ያለው ሰው ቢሆን ሳትነግሪው ራሱ አስታውሶ ይከፍልሻል። ነገር ግን እንደዚህ አይነት ሰው በጊዜው ጠብቀሽ ካልነገርሻት ልክደን ሁላ ትችላለች። ይሄ ደግሞ ለእኛ መጥፎ ነው።
ይሄ ማለት ነገና ከነገ ወዲያ ሰርቼ ለትምህርት ቤትሽ የምንከፍል ይሆናል ማለት ነው። ከዛም በኋላ የምሰራው ለምንድን ነው? ለጫማሽ። ከዛ ያለ ምንም መሳቀቅ ትማሪልኛለሽ ማለት ነው የኔ እናት።
ጫማ ልትገዢልኝ ነው እንዴ እማዬ?
አዎ ማማዬ፣ ደስ አይልም?
ይላል። መቼ ነው የምትገዢልኝ? ነገ ነው የምትገዢልኝ?
እንደሱም አይደለም። መጀመሪያ የትምህርት ቤትሽን እንከፍላለን። ከዛም በኋላ ለጫማሽ ነው። እሺ የኔ እናት።
Hello፣ እንዴት ነህ? ና፣ እዛ ልጅቷ የምትቀመጥበት ቦታ ላይ ነኝ። እዛ ና። አይሰማህም እንዴ? እኮ ና፣ ችግር የለውም። በገዛ ሰፈር ና፣ አባራታለሁ። እሷ ችግር የለውም። በእኔ ጣለም ችግር የለውም አልኩ እኮ ና፣ አባራታለሁ። ችግር የለውም። እዚህ ቦታ መስራት አይቻልም።
ምን ነው? ምን አደረኩኝ?
እዚህ ቦታ ጀማዎች ማንም ሰው አታስቀምጥ ብሎኛል። ስለዚህ እዚህ ቦታ መቀመጥ አትችይም።
ትናንት እኮ ከኔ ጋር ነበሩ። ምንም እኮ ያሉኝ ነገር የለም።
እንግዲህ ነገርኩሽ፣ ኮተትሽን ይዘሽ ሂጂ ወደዛ።
እባክህ ሌላ ቦታ እስካገኝ ድረስ ትንሽ ጊዜ ስጠኝ።
ቢያንስ እንኳን የልጄን የትምህርት ቤት ክፍያ ልክፈል።
እኔ ስለ ልጅሽ አይደለም ማወራ፣ ስለ ቦታው ነው። ሂጂ ወደዛ።
እባክህ ወንድሜ፣ ልጅ የለህም? ስለ ልጅ አምላክ ብዬ ልለምን። እባክህ እባክህ ቢያንስ አንድ ሳምንት አንድ ሳምንት ስጠኝ። ከዛም በኋላ እሄዳለሁ።
አንቺ ሴትዮ ጤነኛ አይደለሽም እንዴ? ሂጂ ወደዛ። ያምሻል።
ቢበዛም መከራ።
ይኸውልሽ ባለፈው ሳልነግርሽ ረሳው። የትምህርት ቤት ክፍያ ከፈልሽ እንዴ?
እንዴ ትናንት አይደለ እንዴ ያለፈው የክፍያው ቀን?
ትናንትና ዛሬ ነው የወለደ፣ ዛሬ ደግሞ ነገ ነው ይወልዳል። ገባሽ?
እሺ በቃ እከፍላለሁ።
ኦ እኮ መቼ ነው የምትከፍይው? ይኸውልሽ እኔ አንቺ ጋር እየደወልኩ መጨቃጨቅ አልፈልግም። እሺ
ከሀገር አልጠፋ፣ በቃ በቅርቡ እከፍልሻለሁ አይደል? ልጄም እኮ ትምህርቷን ካቆመች እኔ ነኝ የምጎዳው።
አንቺ እንዴት ትጎጃለሽ? እኛ በአንቺ የተነሳ እንባረር እንጂ።
አትባረሪም። ካልፈለኩኝም የኔ ልጅ ትምህርቷ አይደል እንደሚቋረጥ።
በይ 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 እናቴ፣ አንቺ ወሬ አያልቅብሽም።
ኧረ ሆዴ ሆዴ ዋይ
እኛ ሄደናል።
ኧረ ምን ትላለህ?
እንዴ አንቺ ወዴት ነው የምትሄጂው? አንቺን እኮ ነው የምጠብቀው እዚህ። እሺ እኔ የምልሽ የቤት ኪራዩ ካለፈ ስንት ቀኑ ነው? ምን የማላቅ ነው እንደሚመስልሽ?
አውቃለሁ፣ ትንሽ ገንዘብ ስላልሞላልኝ ነው እንጂ ረስቼው አይደለም።
ይኸውልሽ አንቺ ምንም ምክንያት አታጭም። እኔ ደግሞ ከአንቺ ጋር የምዳረቅበት ምንም ጊዜ የለኝም። እሺ እንዴ ቤቱን እኮ ባከራዩ ስንትና ስንት ገንዘብ አገኛለሁ።
በደንብ አውቃለሁ። ሰሞኑን እሰጥሻለሁ።
ይኸውልሽ ሰሞኑን ሰሞኑን አትበይኝ እሺ። ነገ ጠዋት ወይም ደግሞ ከሰዓት ብሬን ነው እሺ የምፈልገው።
ሆዴ ኧረ ሆዴ ሆዴ ዋይ ሆዴ ኧረ ምን ትላለህ?
ቤቶች።
እንዴ የኔ አባት።
እንዴት ነሽ?
እንዴት ነህ?
ሰላም ነው? እንዴት እኮ እንደናፈቅሽ።
እኔ ራሱ እንዴት እንደናፈቅከኝ።
እስኪ ቁጭ በይ። እንዴት ነሽ የኔ ቆንጆ?
አለሁልህ።
እንዴት እንደናፈቅሽኝ።
የኔ ባል እንዴት እኮ ናፍቀኝ እንደነበር። ደግሞ አንድ ወር ብለህ 3 ወር ሙሉ ቆይተህ ትመጣለህ። ትቀጣለህ።
የኔ ንግስት በደንብ ነው እሺ የምቀጣው። ደግሞ ስራ አላልቅም ስላለኝ ነው እሺ እናቴ።
አዲስ አበባ እኮ መጣሁ ካልከኝ እኮ 3 ቀን ሞላ። ቢያንስ ደረስ መለስ እንኳን አትልም እንዴ?
ሜሪዬ የክፍለ ሀገሩ እንዳለቀ አዲስ አበባ የምሰራው ስራ አለ አላልኩሽም? እሱን እኮ እየሰራሁ ነው የቆየሁብሽ። እና ደግሞ አዲስ አበባ ከገባሁ በኋላ ህመሜ ተነስቶብኛል ነበር።
ብታይ ማሬ የእሱ ጊዜ እንዴት ተጨንቄ እንደነበር።
እንዴ ሜሪ ተረጋጊ እንጂ። አንዲት ሊስትሮ ጠራጊ ናት ህይወቴን አዳነች። ብታይ ሜሪ ስልክ እያወራሁ በጣም ተናድጄ ነበር እና ሁላ እሷንም መትቻት ነበር የሄድኩት። ግን ለካ በቃ እሷ እንዳለፍኩኝ አዞረኝና ወደኩኝ። ደግሞ ራሱ መታ አላዳነችኝ።
ሴት ልጅ ትሆናት የኛው ጉድ ትሆን እንዴ? እኔ የምልህ ማሬ የት ነበር ግን ሰፈሯ?
ነግሬሽ ነበር እኮ ሜሪዬ፣ ካራ ቆሬ ነው። ምን ነው?
አረ ምንም የኔ ባል፣ ግን እዛ አካባቢ በጣም ደጋግ ሰዎች አሉ ማለት ነው። በእርግጥ ማንም ሰው እኮ ቢሆን ወድቃ እያየ ዝም ብሎ አያልፍም። ያው ግን ምናልባት እሷ አጠገብ ስለሆነች ይሆናል ያነሳችን። ምንም ለየት ያለ ነገር የለውም።
No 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 ሜሪ፣ ለየት ያለ ነገርማ በደንብ ነው ያለው። እኔ እኮ እሷን በእጄ ገፍትሬያት እኮ ነው የሄድኩት። በምላሹ ግን እሷ እኔን ከሞት አዳነች።
በቃ የኔ አባት ምግብ ምናምን ልስራ፣ አንተም ገባብተህ ሻወር ውሰድ።
እሺ እናቴ።
ሜሪ፣ ሜሪ፣
አንቺ ቅድም ጠርቼሽ አሁን የምትመጪው ትሰሚኛለሽ? እንግዲህ እንደነገርኩሽ ዛሬውኑ ነው የቤት ኪራይ የምፈልገው።
እናቴ እኮ ብር የላትም ነው እናጭቃጭቃት።
ዝም በይ እዚህ። አንቺ ደግሞ የእናትሽ ቢጤ።
እንትን መሰለች ታስጠላ።
ይኸውልሽ እችልሽን አሳርፊያት እንዳልጠፈጥፍልሽ። እኔ የምልሽ የት ነበር ግን የምትሰሪው? ማለት ሰፈሩ?
ምን ነው በሰላም ማለቴ አየር ጤና ነበር እየሰራ የነበርኩ። አሁን ከዛ ስለተባረርኩኝ ሌላ ቦታ እየፈለግኩኝ ነው።
እኔ ስላንቺ መባረር ምን አገባኝ? ቆይ አንድ ጥያቄ ልጠይቅሽ። እዛ አካባቢ የሆነ ሰው ወድቆ አንስተሻል?
አዎ፣ ማለት የዛን ቀን እዛ አካባቢ ነበርሽ ማለት ነው?
ይኸውልሽ ልጅሽን ይዘሽ ውጪ ውጪ!
ለምንድን ነው የምትመታኝ? እኔ ጎበዝ አይደለሁም?
የኔ ልጅ ጎበዝ ነሽ፣ ከሁሉም አንደኛ። እሺ።
እሷ ለምንድን ነው ተደሰደበችኝ?
ተሳስታ ነው። የሰው ልጅ ይሳሳት የለ እንዴ?
እማዬ ለምንድን ነው ግን እሷ ሁሌ ጊዜ የምትሰደበው?
አላውቅም አላውቅም። በይ እንሂድ።
እንኳን ደህና መጣክ።
እንዴት ዋልሽ ሜሪ? ሰላም።
ዝናቡን አመለጥከው አይደል? እንደምን
ለጥቂት ደግሞ። እንዴት ነሽ ሜሪ?
አለሁልህ። እንዴት ነህ? ስራ እንዴት ነው?
አሪፍ፣ እግዚአብሔር ይመስገን። እኔ የምልሽ ቤቱ ተከራየልሽ እንዴ ሳልጠይቅሽ?
መከራየት ውስጥ ተከራይቷል፣ ግን ምን ያደርጋል፣ አንዲት መናጤ ነው የገባችው። በቃ ይኸው አቃጥላ ልደፋኝ ነው ማሬ።
ትልቅ ሴት ናት፣ አታሳዝን?
አዎ ማለቴ የሆነች አሮጊት ቢጤ ናት። በቃ የሆነች ቆፋዳ ነገር ናት።
ሜሪ ስንቴ ልንገርሽ፣ እናት እንደዚህ አትሰደብ።
ትልቅ ናት ነው ያልኩት። አረ ምን ትልቅ ናት? ምን ቺቺ የትልቅ ትንሽ ናት እንጂ።
ሜሪ ምን ሆነሻል? ዛሬ ጤነኛ አይደለሽም እንዴ? የምታወሪው ሁላ እኮ ነው የጠፋብሽ።
እቺ ከይስ እያለች እንዴት ደህና ሆናለሁ ብለህ ታስባለህ? እንዴ ቀን ሙሉ እኮ ስለ እሷ ነው ሳስብ የምውለው።
ቆይ አንቺ ከተከራይ ጋር ደግሞ ከመጀመሪያው ነው የምትስማሚው? ደግሞ ቀን ሙሉ ለምንድን ነው ስለሷ የምታስቢው?
እንደዛ አልኩ እንዴ? አረ በጭራሽ አላልኩም። ያው በሌሊት ትወጣለች፣ ከዛ ምሽታ ትገባለች። በቃ ያ ነገሯ እኮ ነው ያስጨነቀኝ። እሱን ነው እኮ ያሳሰበኝ አልኩ።
ሜሪዬ ተረጋጊ እንጂ እኔ መች እንደዛ አልኩኝ? ቆይ ግን እሷ ጠዋት ገብታ ማታ መውጣት ሆነው እንደ አንቺ እንደዚህ እያሳስብሽ ያለው?
አዎ ሌላ ምን ሊሆን ይችላል እንዴ? በየመጠጥ ቤቱ ስጠጣ ምሽታ ስገባ ደስ እንዲለኝ ፈልጋ ነው እንዴ?
እኔ የምልሽ መጠጥ ትጠጣለች እንዴ? ለዛ ነው የምታመሸው?
አዎ የኔ አባት ብታይ ትጠጣለች። ለዛ እኮ ነው እየጠጣች የምታመሸው።
በጣም ይገርማል። በቃ እስኪ እኔ ልብስ ምናምን ለቀይ ሻወር ምናምን ብዙ እንትን በቃ።
እሱ ሳያት ከዚህ ቤት መውጣት አለባት። አለበለዚያ ሁሉ ነገር ተበላሽቷል ማለት ነው። በመጀመሪያ እሷ እሱን ከወደቀበት በማንሳቷ ሊያስብላትና ቤት ኪራይ እስከ 100 ሊደርስ ይችላል። ሲቀጥል እኔ ደግሞ አሁን ሰካራም ነሽ ብዬ ቀባጠርኩ። እኔም ውሸታም መሆኔ ነው። ስለዚህ እቃዋን ሜዳ ላይ ነው የምበትንላት። አለበለዚያማ ይቺ ቤቱን አትለቅም። ውይ ተቃጠለ።
አንድ ብቻ 5 ደቂቃ ብቻ እኮ ብጠርገው አሪፍ ነበር። አባት ቆሾብሃል።
እማዬ ሰው እኮ መንገድ ላይ አያስጠርግም።
የቸኮል ያስጠርጋል እኮ ልጄ። ለዛ ነው። እሺ።
ዛሬ ትምህርት ቤት አልሄድም እንዴ?
ይኸውልሽ ባለፈው ሳልነግርሽ ረሳው። የትምህርት ቤት ክፍያ ከፈልሽ እንዴ?
ሆዴ ታዲያ ለምን
ትምህርት ቤቱ ለትንሽ ጊዜ ተዘግቶ ነው። እሺ እናቴ።
ጓደኞቼ ሄደው አይደል? አውቄብሻለሁ፣ ጫማዬ ቀዳዳ ስለሆነ ነው።
የኔ ልጅ የአንቺ ጫማም ፋሽን ነው፣ የኔም ጫማም ፋሽን ነው። ተመልከቺ እስቲ አይደል? እናንተ ትምህርት ቤት የሚማሩት ሁሉ ጫማችሁ አሮጌ አይደለም። ስለዚህ ፋሽን አይደለም ማለት ነው። የኔ ማር ግን ፋሽን የማንና የማን ነው?
የኔ አንቺ ነው እማዬ።
ጎበዝ የኔ ልጅ አንደኛ ነሽ እኮ አንቺ ከሁሉም ትበልጫለሽ። እሺ የኔ እናት።
እማዬ ጎበዝ ተማሪ ነኝ። ጫማዬ ግን ይሸታል።
ይኸውልሽ እና ደግሞ ሁላቸውም የልጅሽ ጫማ ይሸታል ብለው ሪፖርት አድርገዋል።
ሆዴ እናቷም ዋይ ሆዴ አባቷም ይርገሙኝ ሆዴ ዘመድ አዝማድ ሁሉ ዋይ ሆዴ ይርገሙኝ ይርገሙኝ ሆዴ የጀመረችኝን ዋይ።
አይሸትም። እሺ እናቴ።
እናንተን እኮ ነው ፈጣሪ። አንድ ምግብ አንድ ሰዓት ሙሉ በእናታችሁ ቶሎ በሉ። ምን ሆናችሁ ነው? ቀጠሉ እኮ አሁንስ። እሺ ወንድሜ እንዴት ነው እባክህ? ከስንት ጊዜ በኋላ ስራ ቦታ ያለ ወትሮክ።
እህቴን ለማየት ዝም ብዬ መምጣት አልችልም እንዴ? ነው ወይስ አስፈቅጄ መምጣት ነበረብኝ?
አረ ትችላለህ። እኔ እንደዛ አላልኩም። እኛ እኮ ሁሌም ትናፍቀናለህ።
እና ምናፍቃችሁ ከሆነ ለምን አንዳንዴ ቤት እየመጣችሁ አትጠይቁኝም?
አሁን እሱን አተኸው ነው ወንድሜ። ቤት በመጣን ቁጥር ያቺ ነገረኛ ሚስት ፊት እየነሳችን።
ሰላም፣ በጣም የምወድሽ እህቴ ነሽ። ስለዚህ ደግሞ እኔ የምወዳትን ባለቤቴ ማንም ሰው እንዲናገርብኝ አልፈልግም።
አየሁ አይደለ ነገሩን ወዴት ወዴት እንደምታዞረው። እኔ መች ስለ ሚስት አወራሁ? እያወራሁ ያለሁት እኮ ስለ ባህሪዋ ነው።
ፏ በቃ ባህሪ ባህሪ አትበይብኝ። የእሷ ባህሪ ለእኔ ከተመቸኝ እናንተ ምን አገባችሁ?
አትናደድ ለማ። ይኸውልህ ነገሮችን ቆም ብለህ ለማስተዋል ሞክር እስቲ። እኛ እናንተ ቤት ስንመጣ የሚደብራት ከሆነ እኛ ለምን ብለን እንመጣለን? ነገሮችን እስቲ በዚህ ልክ ለመረዳት ሞክር።
ይኸው በፍጹም አልረዳችሁ። እሷ አፏ ነው እንጂ ውስጧ በጣም ባዶ ነው። ይሄ ተንኮል ሸር የሚባል ነገር የለባትም። ስለዚህ በቃ ተዋት።
ይኸውልህ ለማ፣ እኔ በአንተና በሚስት መሀል ገብቼ የጸባችሁ መንስኤ መሆን አልፈልግም። ግን ደግሞ የሰው ልጅ በአፉ የሚያወራው በልቡ ያሰበውን ነው።
ምን ለማለት ፈልገሽ ነው? የእኔ ባለቤት ናት የምትናገረው ሁሉ በልቧ አለ የምትይው? አንቺ በጣም ክፉ ሴት ነሽ። ሁላችሁም አንድ አይነት ሰዎች ናችሁ።
የት ነው የምትሄደው? ወይኔ ወንድሜ፣ እንዲህ እኮ አልነበርክም። ቆፍጣናና ጀግና ወንድ ነበርክ። ምን አስነክታ ነው እቺ የተረገመች? ለነገሩ እናንተ ካልተነካችሁ አይገባችሁ ወንዶች ስትባሉ። አንቺ አሁንም እዚህ ነሽ?
በረደሽ አይደል? ቤት ገብቼ ቆንጆ አጃ ፈላልሽና ታደርጊያለሽ። እሺ?
እማዬ ደከመኝ።
የኔ እናት በረደሽ አይደል? እቤት ሄደን ቆንጆ አጃ አፍልተን ጥጥት ታደርጊና ይሞቅሻል። እሺ ትንሽ ደቂቃ ነው እዚህ የምንቆየው፣ እረፍት እናደርጋለን። እሺ እናቴ።
እንቅልፍ እኮ መጥቷል።
ውይ የኔ እናት ምን ችግር አለው? እቤት የምንሄደው እኮ ለመተኛት ነው። ከዛ ነው ቤት ሄደን ትኝት ትያለሽ። እሺ የኔ እናት።
እማዬ ቤት ውስጥ ብርድ የለማ?
የኔ እናት ብርድ ያለው ውጭ ነው። ስለዚህ ቤት ሄደን ተኝት ነው የምንለው። እሺ የኔ ማር አሁን ትንሽ አላረፍሽም? በቃ ወደ ቤት እንግባ። እሺ ነይ አግዢኝ። አንቺ
ምንም ስቃይ ቢበዛም መከራ ቢቆለል እንደ ተራራ እኖራለሁ ሁሉን ችዬ ልጄ ላንቺ ብዬ ችግር ቢበዛም ፈተና መቼ ደከመኝ አልኩና ይህንን እንዴት ልወጣ ከኔም አልፎ ልጄ ባንቺ መጣ። ዋ ልጄ ምን ላርግልሽ? በምንስ